ፕሮጀክቶቻችን አካታች እንዲሆኑና ማንንም የከተማችንን ነዋሪ የዘነጋ እንዳይሆን አድርገን ነው የምንሰራው።
ብለን ስንሰራ ቆየንና የሆኑ ሰዎች አመጡና በሙሉ ዞር በሉ እነዚህ ብቻ ናቸው የሚሰሩት ብለው 48 ሰዎችን አባረው፣ 40 ምናምን ሰው አባረው ማለት ነው። 14 ሰው ቦታው ሰጡ።
ፖለቲካችን የህዝብን ተጠቃሚነት ማረጋገጥ ነው።
ከምኖርበት ከብሎኬት ቤት ወጥቼ ቆርቆሮ ቤት ውስጥ ነው የማድረው። ፎቶግራፍ አንስቼ ብልክልህ ታዝናለህ።
የጥላቻ ጥጋቸውን መፍታት የምንችለው እኛ ውስጥ ያለ ስር የሰደደ ማንነታቸውን መዝግበን ስንይዝ ነው። የምንመዘግበው በጽሁፍ አይደለም፣ የምንመዘግበው በልባችን።
የስራ አጥ ወረቀት ይዤ እኔ አልደራጅም። የሚደራጁት ሌሎች ናቸው። ባጅ ያደረጉላቸዋል፣ እነሱ የሚሰሩት። እነሱ ውጣልን ነዋ። ብትፈልግ በቆም ሙት እዚሁ ጋር፣ ብትፈልግ ደግሞ ውጣ ነው ከተማው ለቀህ። ራሱን በአልኮል በሱስ ጠምዶ የራሳት ብቻ እቅድ ይዞ ብቻ ውዬ ድር የሚል ነገር ውስጥ ገብቶ ነገር ምንም ከግምት ያልከተተ ነገር ታሳቢ ያላደረገ ህይወት ነው የሚገፋው። እዛ ሄጄ ሳናግረው ከወረዳ ውጭ ሄደ መስራት አይቻልም ማለት። ለምን እንደውም አይቻሉ አልኩት። ከወረዳ ውጭ ሄደ ስትሰራ resource እንደተጋራህ ነው የሚቆጠረው አለኝ። እንዲህ የምን resource ነው? ነዳጅ ነው ወርቅ ነው ወይ እየወጣ ያለው?
ሰላም ጤና ስጥልኝ አድማጭ ተመልካቾቻችን፣ የጽናት ሚዲያ ቤተሰቦች እንደምን ቆያችሁ፣ እንደምን አረፈዳችሁ። እኔ ሰላም ነኝ። እንግዲህ ጽናት ሚዲያ በየሰዓቱ ወደ እናንተ የምናቀርበው ፕሮግራም አሁን ይዘን መጥተናል። እንግዲህ የጽናት ሚዲያ ቤተሰቦች ጽናት ሁሉ ጊዜ የምትከታተሉ፣ ሀሳብ አስተያየት የምትሰጡ እጅግ በጣም እናመሰግናለን። ጽናት በምታነሳቸው ሀሳቦች ሁሉ እየተማማርን አዳዲስ ሀሳቦችም እየተለዋወጥን በተለይ በአሁኑ ሰዓት ወቅታዊም የሀገሪቷ ሁኔታ እጅግ አሳሳቢ ስለሆነ ከዕለት ወደ ዕለት በየጊዜው ወደ እናንተ የምንመጣበትን ፕሮግራም ለማሳደግ እያሰብን ነው። እንግዲህ ምናልባት እንደ እግዚአብሔር ፍቃድ አንድ ፕሮግራም እንጨምራለን ብለን እናስባለን። እንግዲህ ጽናትን like፣ share፣ subscribe ማድረጋችሁን እንደዚሁም ሌሎች ማጋራታችሁን ሀሳብ አስተያየት መስጠታችሁን ሁልጊዜም እንዳትዘነጉት ማሳሰብ እንወዳለን። ይህንን ካልኩኝ የጽናት ቤተሰቦች ዛሬ አንድ እንግዳ ይዤ መጥቻለሁ። እንግዳው በቀጥታ ከአዲስ አበባ ነው ይዤ መጣሁት። እጅግ በጣም አሳዛኝና ምናልባት የብልጽግና መንግስት ሰሞኑን አነጋጋሪ የሆነው የሰጠው መግለጫ ነው እና ይህ መግለጫ በዋናነት የህዝቡ ከፍተኛ የሆነ ብሶት፣ የፍትህ መጓደል፣ የመልካም አስተዳደር እጦት እንዳለ አምኖ በመግለጫው ነው ያወጣው እና በዚህ ጉዳይ ላይ በጽናት ሚዲያ የግል ሀሳባችንን ሰጥተናል። ግን ይህ ተጨባጭ እውነት ደግሞ ከተጎጂዎቹ እና ከራሳቸው አንደበት ብንሰማ የበለጠ አድማጭ ተመልካቾቻችን ግንዛቤ ይይዛሉ ብለን ስላሰብን እንግዲህ እንግዳችንን ይዘን መጥተናል። ከዚህ በፊት ግን አንዳንድ መረጃዎች ላሳውቃችሁ። እንግዲህ በዋናነት በተለይ የአማራ ፋኖ በተለይ በዚህ በወሎ ቤተ አማራ አካባቢ ያሉ ፋኖዎች ከፍተኛ የሆነ ጀብዱ ፈጽመዋል። ይሄ በጣም አነጋጋሪ ነው። ዙ 23 ሁሉ ማርከው ከፍተኛ የሆነ ተተኳሽ እንደዚሁም ቀላል የማይባል ሰራዊት እጅ በመስጠት በተለይ ደግሞ ወደ ፋኖ በመግባት ሙሉ ለሙሉ ማለት በሚቻል ደረጃ ያገዛዙ ሰራዊትን በመበተን ከፍተኛ ድል እንዳስመዘገቡ ነው እንግዲህ እያሳዩ ያሉት። ይሄ ጉዳይ ምናልባት አገዛዙ ከሰጠው መግለጫ ጋር ስናየው እየመጣ ያለው አይቀሬ ለውጥ ፊቱ ላይ እንደቆመ ማሳያ ነው። እኛ ይህንን በማስረጃ እና በመረጃ የፖለቲካ ትንተና እየሰጠንበት ይገኛል። በዚህ ጉዳይ ላይም በሌላ ፕሮግራም እንመጣለን። በተመሳሳይ በአዲስ አበባ ከተማ ከፍተኛ የሆነ ቀውስ፣ ህዝባዊ ቀውስ እየተፈጠረ ነው። የጽናት ሚዲያ ቤተሰቦች ለጽናት የሚደርሰው መረጃ በሙሉ በየጊዜው ወደ እናንተ ማምጣታችን እንደቀጠልን ነው። አሁን ግን የምንሰማቸው ህዝቡ በከፍተኛ ቁጣና እንደውም ብስጭት ውስጥ እንዳለ ነው እየታዘብን ያለ ነው። በተለይ ከዚህ ከኑሮ ውድነት ጋር እየተፈጠረበት ያለው ሁኔታ፣ ከቤት ፈረሳ ጋር፣ ከእንደዚሁም ደግሞ ከፍተኛ የሆነ የስራ አጥነት እንግዲህ በአዲስ አበባ ከተማ በጣም በጣም በሚያሳዝን ሁኔታ ነው ህዝቡ እንግዲህ ኑሮውን እየገፋ ያለ ማለት ነው። እና ምን ሊፈጠር ይችላል የሚለው እኛ ከዚህ በፊት ግምቶችን አስቀምጠናል። ይሄ ግምት ብልጽግና ራሱ በመግለጫ አረጋግጧል። ህዝባዊ እምቢተኝነት፣ ህዝባዊ ቁጣ የመነሳት እድሉ ሰፊ እንደሆነ እንግዲህ ባስቀመጣቸው ስድስት ማሳያዎች ላይ ገልጿል። ስለዚህ ራሱ አገዛዙ የህዝቡን ብሶት ያውቃል ማለት ነው። ህዝቡ በምን ሁኔታ፣ በምን አይነት አስከፊ ሁኔታ ውስጥ እንደሚኖር ግልጽ ነው ማለት ነው። እና ለጽናት ሚዲያ በሚደርሰው መረጃ በዋናነት ይህንን ይላል። ይህንን የምጽፍልህ ከአዲስ አበባ ቃሊቲ ነዋሪ የሆንኩ ሰው ነኝ። አዲስ አበባ የጥቂት ሰዎች ሆናለች። ዛሬ ቃሊቲ ወረዳ 9 ቂሊንጦ ስላሴ ቤተክርስቲያን የሚኖሩ ወደ 40 የሚደርሱ ምዕመናን ቤቶችን በሰው በላው ብልጽግና የፖለቲካ ነጋዴዎችና ሹማምንቶች አማካኝነት በደራጀ ግብረ ኃይል ቤታችን በማፍረስ ንብረታችን ሁሉ ሳይቀር ለቅመው ጭነው ወስደውባቸዋል። የአዲስ አበባ ነዋሪ የመጨረሻ መሬት ላይ ደርሷል። ህዝቡ ሜዳ ላይ ሆኖ የጅብ ሲሳይ አድርገውታል። ከዚህ በላይ የሚደርስብን ሞት የለም፣ በጋራ በቃ ማለት አለብን ይላል። በአጽንኦት ነው የላኩልን። እንደው እባካችሁ ብለው ነው የላኩልን። እኛም ለጽናት ሚዲያ ቤተሰቦች መልእክታቸውን ለማድረስ ተገደናል። የአዲስ አበባ ጉዳይ በተለይ ከኮሪደር ልማት ጋር በተያያዘ ዋናው የሚፈለገው ነዋሪውን ማፈናቀል ነው፣ ነዋሪውን ማስወጣት ነው ብለን ደጋግመን የገለጽነው ጉዳይ ነው። መግለጽ ብቻ አይደለም፣ በዚህ ጉዳይ ላይ ዋጋም የከፈልንበት ነው። ይህንን ለማስረዳት ህዝቡን ከፍተኛ የሆነ ዋጋ የተከፈለበት ሁኔታ ነው። ይህ ማንም ሰው ስለሚያውቀው ማለት ነው። በተመሳሳይ እንደዚሁ እባክህ ይህንን ለሚዲያ አድርስልን በማለት የካሳንችስ ተፈናቃዮች ናቸው። እንግዲህ ካሳንችስ የተፈናቀሉ ሰዎች እስካሁን ካሳም ወይም ደግሞ ተለዋጭ ቤትም አልሰጣቸውም። ካሳ እንኳን አንሰጥም ብለዋል፣ በግልጽ ነው የተናገሩት። ግን ተለዋጭ ቤት እንኳን አልሰጣቸውም። እስካሁን እየተሰቃዩ እንደሆነ እየገለጹ ያሉት የካሳንችስ ተፈናቃይ ሰዎች ነን፣ በብልጽግና ቋንቋ የልማት ተነሺ የሚሉን የከተማው ተወላጅ መስራች ነዋሪዎች ነን። ቤታችን ከፈረሰ ዓመት አለፈው። ያው ምትክ ቦታ ካሳም የለም። ሜዳ ላይ ወድቀናል። ብቻ ብዙ መናገር ይቻላል፣ ነገር ግን የምታውቀው ነው። እስኪ ባካችሁ ድምፁን ወንድሜ ይላል። እንግዲህ መልእክታቸውን አስተላልፈናል። እንግዲህ ይህን የሚመስል በጣም አሳዛኝ ጉዳቶች የአዲስ አበባ ነዋሪ ተገልጾ የማይታወቅ የህልውና አደጋ ውስጥ ነው ያለው። እንግዲህ ይህን ሁሉ መረጃ ወደ እናንተ የምናመጣው ከህዝቡ ያለበት ሁኔታ እንደው ግምቶችን መውሰድ ሳትችሉ ቀርታችሁ ሳይሆን ተጨባጭ የሆነውን እውነት ወደ እናንተ እናምጣ ብለን ነው። በተመሳሳይ በጣም የሚገርመው እንግዲህ የብልጽግና አገዛዝ ህዝባዊ እምቢተኝነት ይነሳብኛል ሲል በዋናነት ያስቀመጠው ውስጣዊም ጭምር፣ ይሄ ደግሞ በጣም የከፍ ያለ፣ ምክንያቱም በውስጡ የተለያየ የመንግስት ሰራተኛው civil servant ውስጥ ያለው አጠቃላይ የጸጥታውም ዘርፍ ያለው ወታደሮች፣ ፖሊሶች በከፍተኛ የኑሮ ስቃይ ውስጥ ነው ያሉት። የሚከፈላቸው ደሞዝ ይታወቃል። በዛች ደሞዝ እነዚህ ሰዎች መኖር አይችሉም። እንግዲህ አገዛዝ ውስጥ ያሉ ሹማምንት በሙሉ መሬት ይሸጣል፣ ቤት ይሸጣል። በህገ ወጥ መልኩ የገንዘብ ዝውውር የሚያደርግ፣ ሀብትና ንብረቱን ዱባይ የሚያሸሽ፣ የተለያየ አውሮፓና አሜሪካ የተቀናጣ መኖሪያ ቤት ያላቸው ባለስልጣን ነው ኢትዮጵያ ውስጥ ያለው። እነዚህ ባለስልጣን ግን የጸጥታው መዋቅር እንደ መገልገያ ነው የሚጠቀሙበት። በተመሳሳይ ህዝቡ ደግሞ አሁን ካለበት ብሶት አኳያ እነዚህ ሰዎችም ህዝቡ ውስጥ ስለሚኖሩ የህዝቡን ችግር ስለሚያውቁ ምናልባት ስጋት አለብኝ ሲል ከውስጥም ሊመጣ የሚችል ህዝባዊ ቁጣ እንዳለ ነው የገለጸው። እና በዚህ ምክንያት የሰጋው የአብይ አገዛዝ በዋናነት ውስጣዊም የሆነውን አደጋ ከመፈንዳቱ በፊት በህዝቡ ውስጥም ያለው ብሶት ወደ አደባባይ ከመውጣቱ በፊት ይህንን በኃይል እቆጣጠረዋለሁ በሚል እንግዲህ ኦሮሚያ ላይ ከዚህ በፊት ደጋግመን እንደገለጽ ነው በተለየ መልኩ በመከላከያ ስታንዳርድ የሆነ ሰራዊት እያሰለጠኑ ቆይተዋል። ከፍተኛ የሆነ መሳሪያ ምናልባትም በሀገር ደረጃ መከላከያ ሰራዊት የሌለው መሳሪያ ሁሉ ከተለያየ ሀገር በማስገባት፣ ከቱርክ፣ ከዱባይ በማስገባት እንግዲህ ይህንን መሳሪያ የታጠቀ ኃይል ወደ ከተማው እንዲገባ እንደተወሰነ አንዳንድ የሚዲያ ምንጮች ዘግበዋል። ዜናው እንደዚህ ይላል። ገዳ ልዩ ኮማንዶ የሚባል የኦሮሚያ ክልል የተሰኘ ኃይል በአዲስ አበባ ከተማ ሊሰማራ ነው። የክልሉ መንግስትም ልዩ ወታደራዊ ስልጠና በመስጠት ላይ እንደሚገኝ ተናግሯል ይላል። ምንጭ ዞብል ፖስት ነው። እንግዲህ እንዳልኳችሁ ገዳ ልዩ ኮማንዶ የአብይ አገዛዝ ይሄ በዋናነት ከአባ ቶርቤ ጋር የሚገናኘው እና የበለጠ የሀገሪቷን መበተን ለማፍጠን የሚፈልግ ኃይል የአዲስ አበባ ከተማ ሕዝብ የሚፈናቀለው፣ ዳቦ ያጣው፣ በጸጥታ መዋቅር ውስጥም ያለው፣ በከፍተኛ የኑሮ ውድነት እየተሰቃየ ያለው ምንም አይነት የመብት ጥያቄ፣ ምንም አይነት ሰላማዊ ጥያቄ እንኳን እንዲጠይቅ አይፈቀድለትም እና ያንን በኃይል በግድያ ለማስቆም ነው እንግዲህ። ስለዚህ የአብይ አገዛዝ የመጨረሻ ውድቀት አዲስ አበባ ነው ብዬ ገልጫለሁ። አዲስ አበባ ላይ የሚመጣው ውድቀት ደግሞ የማይታወቅ ውድቀት፣ እሱ በሰራዊት ሊያስቆሙ አይችልም። ምክንያቱም አንደኛ ብዙ ያኮረፉ ኃይሎች አሉ እዛ ውስጥም ቢሆን፣ ሁለተኛ ህዝቡን በወታደር የሚቆም አይደለም። የራበው ህዝብ፣ የሚበላው ያጣ ህዝብ መጨረሻ ላይ ያው አገዛዙ ነው የሚበላው። ስለዚህ ያ ስለሆነ መጨረሻው ህዝቡ በከፍተኛ ደረጃ ራሱን ማየት አለበት የሚል በተደጋጋሚ ጊዜ ነው መልእክት የምናስተላልፈው። የዛሬ ፕሮግራማችንን በዋናነት ከዚህ ሁኔታ ጋር የሚያያዝ ነው። እኔ ዝርዝሩን አልናገርም፣ ራሱ የጉዳዩ ባለቤት ቢናገር ይሻላል። ግን በከተማ ውስጥ እየመጣ ያለው አብዮት ማሳያ ነው። የወጣቱ የስራ አጥ ቁጥር በምን መልኩ እንደሆነ፣ የኦህዴድ አገዛዝ ዘረኝነትን በአዲስ አበባ ምን አይነት መልክ እንዳስያዘው እንደው ሰምታችሁት ታዝናላችሁ። ዘረኝነት አለ አለ ብቻ እኮ አይደለም፣ ነፍስና ስጋ የያዘ ዘረኝነት የኦህዴድ ብልጽግና ዘረኝነት ነው። አዲስ አበባን እንዴት እንደተከፋፈሏት ማለት ነው። የትላንትና ፕሮግራማችንን ገልጸናል። አዲስ አበባ የጎሳ አሁን በጎሳ ነው የምትኖረው። ብልጽግና ከአቅሜ በላይ ነው የሚላቸው እነዚህ ጎሳዎች ናቸው። እነዚህ ጎሳዎች ደግሞ የራሳቸው የሆነ የጎበዝ አለቃ ያላቸው፣ የራሳቸው የሆነ ቤተሰብ ያላቸው የጎሳ ስብስብ ነው እና አዲስ አበባን ተከፋፍለዋታል። በመንደር ተከፋፍለዋታል። በክፍለ ከተማ ተከፋፍለዋታል። እና እንዴት አዲስ አበባ ላይ ያለውን ማህበረሰብ፣ አዲስ አበባ ላይ ያለውን ተወላጅ በምን ሁኔታ ውስጥ እያሰቃዩ እንደሆነ እኔ ከምናገር ይልቅ እንግዳችንን ስሙትና እናንተ ፍርድ ስጡ። ፍርድ የህዝብ ስለሆነ ፍርድ ይሰጥ። ሌላ ምንም አለ እንስማ።
ፕሮጀክቶቻችንን ስንሰራ በተሻለ የህዝብ ተጠቃሚነት እንዲረጋገጥ ታስቦ እንዲሁም አጠቃላይ ፕሮጀክቶቻችን አካታች እንዲሆኑና ማንንም የከተማችንን ነዋሪ የዘነጋ እንዳይሆን አድርገን ነው የምንሰራው። እኛ ዋናው ፖለቲካችን ስራ ነው። ፖለቲካችን የህዝብን ተጠቃሚነት ማረጋገጥ ነው። ፖለቲካችን የኢትዮጵያን ብልጽግና ማረጋገጥ ነው። ሰው ተኮር ነው የምንሰራው ስንል የምንሰራው ነገር ሁሉ በሰው ህይወት ላይ ሄዶ አንድ ለውጥ የሚያመጣ፣ የስራ እድል የሚፈጥር፣ ገቢን የሚያስገኝ አሊያም ደግሞ ከተጠቃሚነት አንጻር ምቹ ሁኔታን የሚፈጥር መሆን መቻል አለበት ነው።
ፍቃድ ጠይቀ ነበረ?
ፈቃድ ጠይቄያለሁ። በግል ፈቃድ ማለት አትችልም አሉኝ። በግል አወጣ አትችልም፣ በመደራጀት ነው አሉኝ። በመደራጀት ደግሞ ከዚህ ካለንበት ክፍለ ወረዳችን ደግሞ ተደራጅተን አምስት ሆነን ስንሄድ ደግሞ የሄድንበት አካባቢ ላይ ካሉበት ከሄድንበት ለስራ ከምንሄድበት አካባቢ ላይ ሰው ፈልጋችሁ ደግሞ ጨምሩ ይሉናል። ለምሳሌ እኔ ቦሌ ወረዳ የካ ልሰራ ሄድኩኝ። ከየካ ሰው ጨምር አሉ። የካ ላይ ሰው ላገኝ አልቻልኩም። የካ ላይ ሄጄ ከቦሌ እኔ የካ ማንም አላውቅም፣ ወይ ደግሞ የኔ ሙያ ያለው፣ የኔ material ያለው፣ የኔ አይነት ስራ መስራት የሚፈልግ ሰው የለም። ፎቶ ነው። መዝናኛ ቦታዎች ላይ መዝናኛዎች አሉ አይደለ? ፓርኮች አሉ። አሁን የሚሰራቸው ፓርኮች አሉ አይደለ? ስለዚህ በየቦታው የሚሰራቸው ፓርኮች ላይ እዛ ሻይ ቡና ሊል ወይ ሊዝናና የሚመጣ ሰው አለ። ፎቶ ነው በቃ የምታነሳው። ምንም ነገር እኮ የለውም። ምንም ትልቅ ሚስጥር ትልቅ ነገር እኮ የለውም። ከባድ ነገር ማለት ነው።
የሚከለክሏችሁ ምንድን ናቸው? ደንብ አስከባሪዎች ናቸው? ፖሊሶች ናቸው?
ምን እንደሚያደርጉ ታውቃለህ? እየሰራ ቦታው ለምድና እየሰራ እየሰራ እያለ የማታውቃቸው ሰዎች ይመጡና ባጅ አድርገው ማለት ነው። እነዚህ ናቸው የሚሰሩት እናንተ አሰሩም እንባላለን። አሁን አንድ ነገር ልንገርህ። ለምሳሌ ሜክሲኮ ላይ መጀመሪያ ስንሰራ የነበረበትን ቦታ ልንገርህ።
እሺ።
ሜክሲኮ ስንሰራ ቂርቆስ ክፍለ ከተማ ነበር የሚመለከተው። ቂርቆስ ክፍለ ከተማ ወረዳ 05 ነው ቦታው የሚያስተዳድረው ማለት ነው የሚመለከተው። እዚህ ቦታ አደራጁን ስንላቸው እዚህ ቦታ ማደራጀት ስለማይቻል ተስማምታችሁ ስሩ አሉ።
ከነማን ጋር ነው የምትስማሙት?
እርስ በርሳችሁ በቃ ባለሙያው አለ አይደል እዛ ጋር ያለ
Okay።
ሁላችሁም ስሩ ተስማምታችሁ ቦታው ላይ ችግር የለም አሉ። ስለዚህ ማደራጀት እዛ ቦታ አንችልም ብለው ነበር። ከዛ ዝም ብለን ስንሰራ ቆየንና የሆኑ ሰዎች አመጡና በሙሉ ዞር በሉ እነዚህ ብቻ ናቸው የሚሰሩት ብለው 48 ሰዎችን አባረው 40 ምናምን ሰው አባረው ማለት ነው። 14 ሰው ቦታው ሰጡ። በ14 ሰው መጀመሪያ ቦታው ላይ ማንም አይደራጅም ብለዋል። ተስማምታችሁ ስሩ ነው ያሉት።
እሺ።
ገብተዋል። ተስማምታችሁ ስሩ። ከተስማምታችሁ ስሩ በኋላ ምን አመጡ? አዲስ ሀሳብ 14 ሰው ነው የሚሰራው፣ ተደራጅተውበታል፣ ለእነዚህ ብቻ ነው የሚሰጠው አሉ። ለምን? የአዲስ አበባ መታወቂያ ያለው በዚህ ወጥቶ እኔ አዲስ አበባ ነዋሪ ነኝ፣ መታወቂያ አለኝ፣ ስራ አጥ አለኝ፣ ተወልጄ ያደግኩበት ከተማ ነው። ለምንድን ነው የማታካቱኝ? አይ በቃ አንድ ጊዜ ተደራጅተዋል፣ አንተ ዞር በል ተባለ። መጀመሪያ እንደራጅ ስንል ለምንድን ነው ቦታው ላይ አናደራጅም? ዝም ብላችሁ ስሩ ብላችሁን አልነበረም ወይ? ሰላምና ጸጥታ እያስጠበቃችሁ ስሩ ብላችሁን አልነበረም ወይ? አሁን ምን መጣ? አይ በቃ ለእነዚህ ብቻ ነው።
ይሄ ጉዳይ 14 ሰዎች እናንተን 40 ምናምን ሰው አባረው 14 ሰዎች ሲመጡ በዋናነት የብሔር ተዋጽኦአቸውን ኮታ ያደረገ ነው።
እዛ ቦታ ላይ ልንገርህ፣ የአዲስ አበባ መታወቂያ የላቸው የአዲስ አበባ ልጆችም አይደሉም፣ እናውቃቸዋለን ልጆቹ። አሁን ይሄ ስራና ክህሎት ሚኒስቴር ለምሳሌ ሲያደራጅ የአዲስ አበባ መታወቂያ ያለው የአዲስ አበባ ነዋሪ መታወቂያ ያለው ይላል ህጉ ማለት ነው። እሱን ይዤ የስራ አጥ ወረቀት ይዤ እኔ አልደራጅም። የሚደራጁት ሌሎች ናቸው። ባጅ ያደረጉላቸዋል፣ እነሱ የሚሰሩት። እኔ ያካቱ ለ40 ሰው ለ40 ምናምን ሰው የሚበቃም ቦታ ለ14 ሰው ነጥሎ ሰጡ።
40ዎቹም ሁላችሁም የአዲስ አበባ ልጆች ናቸው።
አብዛኛው በቃ አብዛኛው። ከዛ ዞር በል ትባላለህ። በቃ ምንም አታመጣም። ከዛ ደንብ ይነግርሃል መጥቶ ከነገ ጀምሮ እዚህ አካባቢ እንዳትንቀሳቀሱ ስም ዝርዝር ተሰጥቶናል። ስም ዝርዝር ከተሰጠን ውጭ እዚህ ቦታ ላይ መጥቶ ፎቶ ማንሳት አይቻልም ይለዋል።
ዋነኛ ስጋታቸው ምንድን ነው? እናንተ ስገመገሙ
እንደ የሚፈለግ ሰው ብቻ ነው። ይሄ የስራ እድሉና የኢኮኖሚ ተጠቃሚ መሆን የሚፈለግ ሰው አለ። በስራው ላይ መስመር መያዝ ያለበት፣ system ኡን መያዝ ያለበት፣ የስራ ተጠቃሚ መሆን ያለበት ሰው አለ። የተዘጋጁ ሰዎች አሉ ሁልጊዜ ማለት ነው በየቦታው ላይ ገብተዋል።
ስለዚህ አሁን የአዲስ አበባ ልጅም ስራ አጥ የሆነ በተለይ የፎቶግራፍ ሙያተኛ እንኳን መንገድ ላይ ባሉት መዝናኛዎች ላይ እንኳን ሰርቶ ለመብላትም አስቸጋሪ እየሆነ ነው ማለት ነው።
አስቸጋሪ ነው። አሁን ዛሬ ልንገርህ፣ እኔ በቦሌ ወረዳ በዚህ ባለሁበት ወረዳ ላይ እየሰራው እያለ ለምሳሌ ዛሬ ማለት ነው አባረሩኝ። ተወልጄ ባደኩበት በወረዳ 1 ኪሎ ሜትር ከቤቴ ከተወለድኩበት 1 ኪሎ ሜትር እንኳን ርቀት የለውም የምሰራበት ቦታ።
አንተ በተወለድክበት አካባቢ ላይ እናንተን አባረው ከሌላ አካባቢ
1 ኪሎ ሜትር ርቀት የለውም። እንዴ እስከ የት ድረስ ሄጃለሁ መሰለህ? እስከ ሚኒስቴር መስሪያ ቤቱ ድረስ ሄጃለሁ። 5 ኪሎ የሚገኘውም የአዲስ አበባ ከተማ መስተዳድር ስራና እድል ፈጠራ የሚባል አለ። እዛ ሄጄ ሳናግረው ከወረዳ ውጭ ሄደ መስራት አይቻልም ማለት። ለምን እንደውም አይቻሉ አልኩት። ከወረዳ ውጭ ሄደ ስትሰራ resource እንደተጋራህ ነው የሚቆጠረው አለኝ። እንዲህ የምን resource ነው? ነዳጅ ነው ወርቅ ነው ወይ እየወጣ ያለው? መናፈሻ እኮ ነው።
በጣም ይገርም።
Resource የሚባለው እኮ ተቆፍሮ የሚወጣ ነገር ነው።
ስለዚህ አዲስ አበባ ራሱ ልክ እንደ ሸኪሶ ወርቅ ማውጫ ቦታ ያለው ቦታ አለ ማለት ነው።
እንዴ አንተ እንዴት ነው እኔ ከቦሌ ተነስቼ ሜክሲኮ ሄጄ መስራት የማልችለው?
በጣም ይገርም እኮ ነው።
የአንድ ታክሲ እኮ ነው፣ የ15 ብር ታክሲ፣ የ20 ብር ታክሲ እኮ ነው።
የአዲስ አበባ ከተማ ምንድን ነው ኃላፊነቱ?
እንግዲህ የአዲስ አበባ ከተማ መስተዳደር ስራና ክህሎት እድል ፈጠራ፣ ስራና ክህሎት እድል ፈጠራ የሚባል አለ።
5 ኪሎ ነው ቢሮአቸው።
እሱ ነው ይሄንን የመለሰው እሱ ነው።
ይሄን የመለሰልኝ እሱ ነው። ከቦሌ ሄደህ አለኝ። ከቦሌ ሄደህ እዛ አሰራም ለምን አልኩት። ለምን ስለው resource እንደ ያ አካባቢ ለዛ አካባቢ ሰው resource ኡ ነው፣ እንደ resource ነው የሚቆጠረው። Resource ነዳጅ ነው፣ ወርቅ ነው፣ አልማዝ ነው ያልኩት። ህገ መንግስቱ ዜጎች ከቦታ ቦታ ሄደው ተንቀሳቅሰው የመስራት መብት አላቸው፣ ሀብት ማፍራት መብት አላቸው ይላል እኮ። ከቦሌ ሄጄ እንዴት ነው ሜክሲኮ ማልሰራው አልኩት። እንዴት ሆኖ ነው ማልሰራው?
ምን መለሰልህ እንዲህ ስትሉ?
ምንም አልመለሰልኝም። ምንም የመለሰ አሰራሩም አካሄዱም ይሄ ነው አለኝ። በቃ።
ስለዚህ አንተ አሁን ቦሌ አዲስ አበባ ላይ ቦሌ ክፍለ ከተማ ላይ ወይም ቦሌ አንድ ቀበሌ ላይ ተወልደህ እዛው ቦሌ አካባቢ ላይ ያለው ቀበሌ ላይ እንኳን መተህ መስራት አትችልም ማለት ነው።
ዛሬ ደግሞ የተከለከልኩት ደግሞ ልንገርህ፣ እዛው ቦሌ ወረዳ 01 ላይ ማለት ነው። እዛው አንድ መናፈሻ አደባባይ ላይ የሰሩት መናፈሻ አለ ታውቃለህ?
እሺ።
እዛ መስራት ጀመርኩ። እዛ የምሰራው ይኸውልህ እኔ ነፍሴን ለማቆየት ነው። በጣም ተቸግሬ ነው ያለሁት። የምበላው ነገር ተቸግሬ ያለው እውነቴን ነው የምነግርህ። እኔ እርዳታ የሰው cash እርዳታ ምናምን ፈልጌ አይደለም። አመት ከምናምን በእነሱ የተነሳ ስራ አጥቼ ተቸግሬ ነው ያለሁት። ገብቶሃል? ቤት ኪራይ የምከፍለው ነገር የለኝም። ከምኖርበት ከብሎኬት ቤት ወጥቼ ቆርቆሮ ቤት ውስጥ ነው የማድረው። ፎቶግራፍ አንስቼ ብልክልህ ታዝናለህ። ያለሁበት ችግር ጥልቅ ነው። ይሄም ሆኖ የምበላው እየተቸገርኩ፣ የምጠጣው እየተቸገርኩኝ የማድርበት ነገር እኮ ከብሎኬት ቤት ወጥቼ ጭቃ ቤት ውስጥ አይደለም ያሉት፣ ቆርቆሮ ቤት ውስጥ እያደርኩኝ የምከፍለው እየቸገረኝ 1 ኪሎ ሜትር ከተወለድኩበት ቦታ እንኳን ወጥቼ በራሴ material በራሴ skill ሰዎችን persuade አድርጌ አሳምኜ ስራ ለመስራት እንኳን ከልክለውኛል።
ስደት እንድትገባ ነው፣ ወደ ስደት እንድትሄድ ነው። አሁን በቅርብ ጊዜ
እኔ አልሰደድም። ለምን ታውቃለህ? ስንታየው አንደኛ ነገር ማልሰደድበት ምክንያት ማለት ነው የምሞተው?
እንደው እንድምታቸው ምንድን ነው? እንድምታቸው
እነሱ ውጣልን ነዋ። ብትፈልግ በቆም ሙት እዚሁ ጋር፣ ብትፈልግ ደግሞ ውጣ ነው ከተማውን ለቀህ። የት ደግሞ እንሂድ ነው? የት እንሂድ? አንተ የከተማው ሰው እኮ ተስፋ ቆርጧል እኮ። እኔ እኮ ነኝ እኮ ከወረዳ ጀምሮ ክፍለ ከተማ፣ ይኸውልህ ቦሌ ክፍለ ከተማ ሄጃለሁ፣ የካ ክፍለ ከተማ ሄጃለሁ። ከተማ መስተዳደሩ ይሄ የአዲስ አበባ ከተማ መስተዳደር 5 ኪሎ ያለው ቢሮ አልኩ፣ እሱ ሄጃለሁ። ሚኒስቴር መስሪያ ቤቱ ላምበረት ያለው የሙፈሪያት ቢሮ ሳይቀር ሄጃለሁ። በየቦታው የሚያጋጥመኝን ችግር ነገርኳቸው። ህጉ ምንድን ነው? የስራ እድል ፈጠራ ይላል። ልስራ ፈቃድ አውጥቼ አምስት ሆነና አምስት ሆኜ ስሄድ ልትሰራበት ካሰብክበት ወረዳ ሁለት ሰው ጨምር፣ ሁለት ሰው ጨምር፣ ሁለት ሰው ሲጨምር እነዚህ ሰዎች ሙያቸው ምንድን ነበረ? እንዴት ናቸው? በቃ ይሄ ትናንሽ የሚመስል ግን እንዴት እንቅፋት እንደሚፈጠርብህ ብቻ የሚያሳይ አሳስሮ ቁጭ የሚያደርግ።
መጠየቅ የሚገባችሁን አካል ሁሉንም ሄዳችሁ ጠይቃችኋል?
ይኸውልህ መሄድ ያለብኝን አካል ሁሉ ጠይቄያለሁ። መፍትሄ የሚሰጠኝ አካል የለም። መፍትሄ የሚሰጠኝ አካል የለም እያልኩ ያለሁት እኔ በገዛ ሙያዬ በገዛ ንብረቴ ስራ ለስራ ነው። አደባባይ ወጥቼ ፀሐይ እየመታኝ ማለት ነው። ፈቃድ አውጥተህ ልሰራ ህጉ አይፈቅድም። በግልህ በጀማ ያዛል። በጀማ ስትሄድ ደግሞ እና እከሌ ቀድሞ ይዘውታል ቦታውን ትባላለህ። ገብቷል ሀሳቤ? እና እከሌ ይዘውታል። እና እከሌ የሚባሉ ማህበር የማህበሩን ስም ይነግራል። አከሌ የሚባለው ማህበር ይሄን ቦታ ይዞታል፣ አከሌ የሚባለው ማህበር ይሄን ቦታ ይዞታል ትባላለህ። አንድ ነገር ልንገርህ፣ አንድ ሚዲያ ላይ ኃላፊ ሆኜ ጭምር የሰራው ሰውዬ ነኝ። እንኳንስ ቀርቶ መንገድ ላይ ወጥቼ በግሌ ብሰራ ምንድነው ችግሩ? በእናትህ ራሴን ዝቅ ማድረግ እንጀራ ለመብላትና ለመኖር ብዬ ያደረኩት ነገር አለ እንዴ?
አሁን ያለበት ሁኔታ እንዴት ነው?
በቃ ስራ አትሰራም አሉኝ። ቀደም አሁን አትሰራም አሉኝ እዚህ ቦሌ ላይ ያው በቃ አዝኜ ነው ያለሁት።
ተከራይተህ ነው የምትኖረው? እንዴት ነው ያለበት ሁኔታ?
ነገርኩህ እኮ።
ቅድም በክራይ ነው
ቆርቆሮ ቤት ታውቃለህ? እንደ እቃ ማለት ነው። ቆርቆሮ ቤት ውስጥ ኖሮ በህይወቴ ኖሬ አላውቅም። በዚህ ደረጃ ነው ያለሁት።
ቤተሰብስ?
በጣም የወረደ ህይወት ውስጥ ነው።
ልጅ ምናምን ቤተሰብ አለ?
አይ የለም በቃ ምን ልጅ፣ አንተ ልጅ እንዴት ታሳድጋለህ? ልጅ አለኝ፣ ሚስት አለኝ። ግን በቃ እሷም ወደ ቤተሰቦቿ ልጇ ይዛ ሄዳለች። ምክንያቱም እኔ ላኖር አልችልም። ስትሰራ እኮ ነው ሚስትህንም ልጅህንም take care የምታደርገው አይደል? ልትይዝ የምትችለው።
በትክክል።
እንደዛ አድርገውናል። በአሁኑ ሰዓት ይኸውልህ ሊስትሮ እንኳን ሆነ አሁን የአዲስ አበባ ልጅ ሆነ ማለት ነው ሊስትሮ እንኳን እሰራለሁ ካልክ ከባድ ነው፣ በቃ አትችልም። ምክንያት ነው የሚፈለግልህ። ገብቶሃል አይደል?
እስቲ አስበው፣ ስራ ጠባቂ አትሁኑ ስራ ፍጠሩ ይለዋል አይደለ? ስራ ጠባቂ አትሁኑ ስራ ፍጠሩ ይልሃል። የራስን ስራ ፈጥረህ ደግሞ አደባባይ ላይ ለዚህ ስትወጣ ደግሞ በዚህ ወጥቶ በዚህ ወርዶ ብሎ እየገፉ ከስራው ከመስመሩ ከ system ኡ ያስወጡሃል። ይሄን ነው እያደረጉ ያሉት። አሁን ምን መሰለህ፣ ለማን እናገራለሁ፣ ለማን አወራዋለሁ፣ ምን አመጣለሁ ከሚል ነው። እኔ እኮ በየመንግስት መስሪያ ቤቱ ሲሄድ እኮ መፍትሄ አመጣለሁ ብዬ አይደለም፣ ግን at least ሊሄድባቸው የሚገቡ ቦታዎችን ሁላ ሊሄድባቸው ልድረስባቸው ብዬ ነው። ወረዳ ላይ ያለውን ችግር ክፍለ ከተማ ሄጃለሁ፣ ነገርኩ። ክፍለ ከተማ ቦሌም ክፍለ ከተማ ሄጃለሁ። ከዛ አልፌ የአዲስ አበባ ከተማ መስተዳደር ስራና ክህሎት እድል ፈጠራ ሄጃለሁ። ከዛ ሚኒስቴር መስሪያ ቤቱ ሳይቀር ሄጃለሁ። የት ነው የቀረኝ? ከእኔ አንድ ባለሙያ ነኝ፣ የፎቶግራፍ ባለሙያ ነኝ አይደለ? Material አለኝ አይደለ? በእነዚህ ቦታዎች ላይ፣ በእነዚህ ፕሮጀክቶች ላይ፣ እየሰሩ ባላቸው ፕሮጀክቶች ላይ እንዴት ነው ስራ መስራት የምችለው ህጋዊ ሆኜ ግብር ገብሬ እያልኩ ያለሁት።
ይህንን እንኳን አልፈቀዱልህም።
ግን አይፈቅዱልህም። ለምን? የሚፈለጉ ሰዎች አሉ፣ select የሚደረጉ በየቦታው በየፕሮጀክቱ በየቦታው እነሱ ናቸው ሄደው የሚሰኩት። ገብቶሃል አይደለ?
እንደው አይታቸዋል? እንደው ቋንቋ ምናምን ይችላሉ እንኳን ለመግባባት?
ወይ መድኃኒዓለም፣ አንተ ነገርኩህ እኮ ጭራሽ እኮ ይኸውልህ ሜክሲኮ ጋር የምንሰራበት ጋር የጆሞ ታክሲ የቱ ጋር ነው እያሉ ይጠይቋል ራሳቸው። የቦሌ ታክሲ መያዣ የቱ ጋር ነው ይላል ራሳቸው ማለት ነው። ልጆቹ አያውቁትም እኮ ቦታው። እንደ ያለሁበት ሁኔታ አሳዛኝ ነው። የነፍስ ውጭ የነፍስ ግቢ ጉዳይ ነው ያለሁበት ሁኔታ ማለት ነው። የሚገርም ነገር እዚች ወረዳ ላይ ደግሞ የሆነች ቦታ አገኘሁና ዝም ብዬ በቃ መንቀሳቀስ ሲጀምር ደግሞ ዝም ብሎ አንድ ፖሊስ ነው መጥቶ ምን ይለኛል፣ አሰራም እዚህ ጋር ከዚህ በኋላ እንዳለ ወጣቱ ተስፋ ቆርጧል። እንደዚህ አይነት ነገር ስንነግረው ማለት እንደዚህ ያለ ምስል በቃ ባለው ነገር ተስፋ ስለቆረጠ።
ምንድን ነው፣ ምን አይነት ድንዛዜ ውስጥና ምን አይነት ስሜት ውስጥ ነው ያለው? እንደ ወጣቱን ስታየው አብዛኛው ወጣት በምን ሁኔታ ውስጥ ነው ያለው?
ተስፋ ቆርጧል። ተስፋ ቆርጦ እኮ ነው ያለው። በጣም ተስፋ ቆርጦ ነው። በቃ deep ነው፣ በጣም ጥልቅ ነው ተስፋ መቆረጡ። እንደዚህ ቀላል አይደለም። ራሱን በአልኮል በሱስ ጠምዶ የራሳት ብቻ እቅድ ይዞ ብቻ ውዬ ልር የሚል ነገር ውስጥ ገብቶ ነገር ምንም ከግምት ያልከተተ ነገር ታሳቢ ያላደረገ ህይወት ነው የሚገፋው። እናት ካለው ቤተሰብ ካለው ያለው ጥገኛ ይሆናል። ለምሳሌ ልክ እንደኔ ቤተሰብ የሌለው እናት አባት የሌለው ሰው ደግሞ ምንድን ነው የሚሆነው? ህይወቱ የጎዳና ነው ማለት ነው። እንዴት መስራት እየቻልኩኝ ለዛ ህይወት ይደረጋል? ነገርኩህ እኮ፣ ለእኔ እኮ መንገድ ላይ ቆሞ ፎቶግራፍ ማንሳት ራስን ዝቅ ማድረግ ነው። ኃላፊ ሆኜ ሰርቻለሁ በሚዲያዎች ላይ፣ እንጀራ ልብላ ብዬ ነው። ገብቷል። ልለምን አልችልም። ብለምን ማን ነው የሚሰጠኝ? ጤና አለህ እኮ፣ እጅ እግር አለ፣ ሰርተህ አበላም ወይ ነው የሚልህ እኮ አይደል? ሌላው ቢቀር ማለት ነው። So እንዴት አድርገው ነው፣ እንዴት ነው የአንድ ሀገር መንግስት ማለት ነው እንዲህ አድርጎ ሰውን እንዳይሰራም እንዳይበላም አድርገህ እንዴት ነው ምንድን ነው አድርገህ ቁጭ የምታደርገው ሰውን ዜጋ? ሜክሲኮን ቦታ እኮ የያዙት ሰዎች የአዲስ አበባ እንኳን መታወቂያ የሌላቸው ናቸው። ቶ መወለድ ቀርቶ ማለት ነው። ተወላጅ መሆን ቀርቶ እኔ እኮ ተወላጅ ነኝ። ተወልጄ ያደግኩበት ከተማ ነው።
እሱ ብቻ ደግሞ የሚገርምህ እኮ አሁን ቅድም ባልከው ነጥብ አንድ ቀበሌ ላይ ሄደህ ለመስራት እንኳን እዛው ካለህበት ቀበሌ ወደዚህ ምንድን ነው ያለህ?
አትችልም። Resource ነው እዛ ጋር ያለው፣ ለዛ አካባቢ የተፈቀደ resource ነው ላይ resource አይደለም፣ ነዳጅ ነው ወይ ወርቅ ነው ወይ የተቆፈረው? እንትን እኮ ነው፣ ሳርና ዛፍ ምናምን ተክለው በቃ መናፈሻ እኮ ነው የተሰራው። Resource ሌላ ነገር ነው እኔ የማውቀው። የሆነ ቤት አፍርሰህ ሳርና ጎጆ ምንድን ነው ሳርና መናፈሻ ስለሰራ resource ይባላል? እኔ አልገባኝም። Resource እንደዚህ ነው አስበዋል። ከቦሌ ቂርቆስ ሄደህ መስራት አትችልም። ምክንያቱም የቂርቆስ የዛ አካባቢ resource ነው ስትባል እማዝነው እኮ ለዛ ወጣት ተሰጥቶት እንኳን ቢሆን ጥሩ እኮ ነው። ለቂርቆስ ወጣት ለቂርቆስ ወጣት እንኳን አይደለም 40 ሰው የሚበላበትን ቦታ አንተ ለ14 ሰው ሰጥቻለሁ ትላለህ።
በጣም ያውም ቤተሰብ በት ነው።
ታዲያ ስንት ነገር ተደርጎ የመጣን አካባቢ ማለት ነው። ከአንድ ወረዳ አንድ ወረዳ ሄደው መስራት የማይችል ያለንበት ሁኔታ ይሄ ነው። በቃ አስከፊ ነው። በቃ ምነግርህ ነገር አለ።
በጣም በጣም
ሰው ወድቋል። ማርያምን ነው የምልህ። እኔ አንድ ነገር ልንገርህ እንዴ፣ እኔ ከራበኝ ስንቱ እየራበው እንደሆነ በጣም እረዳለሁ።
በጣም በጣም
ለምን skill ይዤ ሙያ ይዤ material ይዤ ነው የምራበው። ገባህ አይደለ? ሀሳቡ እንኳን የኔ ነው። ሄዶ የሆነ ቦታ ይመስራት ያቋቋምነውን ቦታ ነው የሚነጥቁን። ለስራ ያለማመድነውን ቦታ ተስማምታችሁ ስሩ ካሉም በኋላ፣ ተስማምታችሁ ስሩበት ቦታው ላይ እዚህ ቦታ እናደራጅም ካሉም በኋላ አቆይተው አቆይተው የራሳቸውን ሰው አምጥተው ቦታው ላይ መተካት ሰው ምን ማለት ነው?
ሁሉ ነገር ህጋዊ ነገር አሟልተን፣ ለምሳሌ መታወቂያ አለኝ፣ የአዲስ አበባ መታወቂያ አለኝ። ስራ አጥነቴ ወረዳው ጽፈዋል፣ ያውቃል፣ ስራ አጥ ነው ብሎ ማለት ነው። ባሟለውበት ሁኔታ እንኳን ይሄ ቀርቶ እኮ የተወለድኩበት የሆስፒታል ካርድ ያለኝ ሰው ነኝ እኮ። እንዴት ነው በከተማ ሰርቼ ማልበላው? በእናትህ ብሎ ብሎ ከተወለድኩበት ቤት፣ ክርስቶስ ምስክሬ ነው የምልህ፣ የ1 ኪሎ ሜትር ርቀት በሌለው ቦታ ላይ ስራ እየሰራሁ፣ ዝም ብሎ ቦታ ነው አለማምደዋለሁ ብዬ ማለት ነው ከምቸገር ብዬ ከሱ እንኳን አሰራም አሉ። ቀላል ነገር እኮ አይደለም። ለመሰለህ የመኖር ያለመኖር ጉዳይ ነው። እኔ እኮ በነፍሴ ጉሮሬን የተያዘው እኮ ገብቶሃል። በግልጽ ያለሁበት ሁኔታ ነው። የሆነ ሊያስርብ የሚፈልግ አለ፣ እሱ አለ። አንተ ወይ በረሃብ ልትሞት ነው ወይ እሱ ነው መሞት ያለበት። ሌላ እኮ ምንም እኮ አይደለም።
በልቶ የመኖር ጉዳይ
ገብቶሃል። ዝም ብሎ ትንሽ በደል እኮ አይደለም። የሆነች እኮ በደል እኮ ጭፍለቃ፣ አምባገነንነት ምናምን እኮ የሚባል እኮ በደል እኮ አይደለም።
ልክ ነው።
ጉሮሮ የማነቅ
ቤትህንም ልክ ነህ። ቤትህንም መኖሪያህንም ሁሉንም ነገር ጠቅልለው ከወሰዱት በኋላ ዳቦህንም ከለከሉ ማለት ነው። ያው የዳቦ ጉዳይ ነው፣ የ survival ጉዳይ ነው። ዳቦም ራሱ በብሔር ኮታ ነው የሚሰጠው እያሉ እየነገሩ ነው። ይሄ ደግሞ የህልውና የህልውና ጉዳይ ነው።
አለቀ። አደባባይ ላይ ቆመህ እንኳን ዳቦ የምትወስደው በዛ ነው።
በጣም በጣም በጣም
እኛ ለፈቀድለት ነው። በገዛ ሙያ የምትበላው ራሱ እኛ የፈቀድለት ነው የሚበላው። መልዕክቱ ይሄ ነው። ኢትዮጵያዊ ነኝ ብለህ አትበላም። ልጆች እቃቸውን ሸጠዋል፣ ተስፋ ቆርጠው ማለት ነው። ማቴሪያላቸው ሸጠው በቃ አንሰራም ከዚህ በኋላ ብለው በአንድ የተስፋ የቆረጡ ሰዎች አሉ። ያው ባህሪ ብላኝ የሚል አለ፣ ገብቷል። በቃ ልሰደድ የሚል አለ።
ተስፋ ከመቁረጥ
ምን ልበልህ፣
ያው ተስፋ ከመቁረጥ የመጣ ምርጫ ነው።
አዎ። እና ይሄን እንኳን ቤቱን አፈርሰው በተሰራ ኮሪደር ልማት በሚባል እንቶ ፈንቶ ፕሮጀክት ላይ እንኳን አንዳንድ ሰው የስራ እድል ቢያገኝ እንኳን፣ የአዲስ አበባ ልጅ የስራ እድል እንኳን ቢያገኝ እንኳን ይሄም አይናቸውን ደም ይለብሳል፣ አይፈልጉም።
የከተማውን ነዋሪ ቤቱን በማፈናቀል እንደዚህ ሳርና ቅጠል እየተከሉ እዛች ላይ እንኳን ፎቶ አንስተው ዳቦ መብላት አለብን የሚሉ የከተማው ነዋሪዎች እንኳን አልተፈቀደላችሁም ማለት ነው። ስለዚህ የህልውና አደጋ ውስጥ እንደገባችሁ ነው አሁን እኔ ከአንተ እየተረዳ ያለሁት። ከባድ የሆነ
ምንም ጥያቄ የለውም። ምንም ጥያቄ የለውም። እጅግ እጅግ ዘግናኝ ኑሮ ነው እየገፋ ያለሁት። ገብቶሃል። በቀን አንድ እህል የማላገኝበት ቀን አለ። Fact ኡን ስነግርህ ማለት ነው።
ይገባኛል።
ይሄንን ግን face አድርጌ ስራ ራሴ እንትን ብዬ ፈጥሬ እንደዚህ ብናደርግ ብለን እንደኔ አይነት ወጣቶች ራሳቸው ተነሳሽነት ወስደው እንዲህ ብንሆን እንኳን አትበሉም እየተባለ ነው፣ አትኖሩም እየተባለ መንደርህ ላይ፣ ሰፈር ላይ፣ ተወልደህ ባደግክበት ሰፈር ላይ ማንም እዛች እንኳን ጎሮሮህን የትም እኮ አያሻግርህም። የሚገርምህ ነገር እኮ ዛሬ ለማቆየት ነገር ለማቆየት የሚል ቦታ እንኳን ስራ እየሰራህ እንኳን ይሄን ይከለክሉሃል። ሲያስበው ከምን ጋር ይጋጫል? ይሄ ፎቶግራፍ ስራው ከምን ጋር ይጋጫል? ሰዎች ሊዝናኑ የመጡ ሰዎችን አሳምነህ ምናምን ማስታወሻ ወሰዱ እስቲ ፎቶግራፍ ላንሳችሁ ብለህ የምትሰራው ስራ ነው። ምን ክፋት አለው? ምን እንትን አለው? አይገብሩ ከሆነ እሺ እንገብር፣ እሺ እሱም አይሆንም።
እንደሰማችሁት ነው። እጅግ በጣም ያሳዝናል። እንደው መግለጽም ይከብዳል በጣም። በምን ሁኔታ ውስጥ እንዳለን ከዚህ በላይ ማሳያ የለም። አሁን ይሄ እንደ ፖለቲካ ነው ብለን እንኳን እንደ ፖለቲካ እንደው ለመተንተን እንኳን አይመችም። ማለት ሰብአዊነትን ነው የምናየው፣ ፖለቲካን ነው የምናስቀድመው ወይንስ ዘረኝነትን ነው የምናስቀድመው? እንግዲህ አንድ መንግስት በከተማ ውስጥ ያለ ተወላጅ በዚህ ደረጃ ባደገበት በተወለደበት ቦታ ላይ ሰርተህ መብላት አትችልም ሲባል ነገ ይሄ ወጣት ምን ሊሆን እንደሚችል መገመት ይቻላል። ለዚህ ነው የመሳሪያ አንስተው በኃይል እንታገለዋለን ብሎ ህይወት የሚከፍሉ ሰዎች መንስኤው ይሄ ነው። ዘረኝነት፣ እንደዚህ አይነት ዘረኝነት አለ። በቀበሌ የተከፋፈለ የተወለደበት ቦታ ላይ አስፋልት ተሻግሮ ከሄደ ልክ እንደ ሸኪሶ የወርቅ ማዕድን ያለ ይመስል እዚህ አካባቢ ላይ የሌሎች አካባቢ ተጠቃሚዎች ነው፣ ወደ አካባቢ ሄድ ይባላል። አሁን አዲስ አበባ ላይ እንኳን አስፋልት ላይ በየቀበሌው ተከፋፍለውታል። ለዚህ ነው እኔ እውነታውን ነው የምናገረው። የኦህዴድ ዘረኝነት በአዲስ አበባ ውስጥ ምናልባት ይህንን ለማጽዳት ብቻ እኔ ነገ ጠዋት የአዲስ አበባ መንግስት ሲመጣ ምንም አይነት ልማት ሳይሰራ ይህንን ስር ነቀል ለውጥ ለማምጣት ብቻ 10 ዓመት 15 ዓመት የሚበቃ አይመስለኝም። ነቅሎ ለማስወጣት ይሄ አሁን እየተከሉት ነው ያለው
አስተሳሰብ፣ ህዝብ ውስጥ እየፈጠሩት ያለው ዘረኝነት፣ ቁጭት ሊፈጥር የሚችለው አብዮት እኔ እሰጋለሁ። ብቻ ህዝቡ በዚህ ደረጃ እንደዚህ የሰው ሀገር ባይተዋር ሆኖ እንዴት እንደሚሰቃይ ከዚህ በላይ ማሳያ የለም። ትላንት የመን ላይ 154 ኢትዮጵያውያን ውሃ የበላቸው እኮ ሀገራቸውን ጠልተው እኮ አይደለም፣ ተገፍተው እኮ የሚገፉት። ልክ እንደዚህ ነው የሚገፉት። መስራት አትችልም ተብሎ አንድ ሰው ሰርቶ በገዛ ሀገሩ ላይ፣ ያውም እውቀት ያለው ሰው፣ የራሱን ፈጠራ ተጠቅሞ በራሱ ጥረት ይህንን የኑሮ ውድነት ማሸነፍ የማይችል ዜጋ አንተ እዚህ ቦታ ላይ ሰርተህ መብላት አትችልም፣ ያውም የከተማው ነዋሪ ያደገ ልጅ፣ በጣም በጣም እኔ እንጃ ብቻ እኔ ይሄ በጣም የሚያቃጥልም ነው። ይሄ ስሜት ደግሞ መቼም ነገ ጠዋት እንደው ረስተ ነው ልክ እንደው እንዳለፈ ስርዓት የምናወራው ብቻ አድርገን የምንቆጥር ከሆነ ስህተት ነው። እና ይሄንን ዘመን የምናስታውሰው እለት በእለት በህዝብ ውስጥ እንዳይጠፋ አድርገን አሻራ በመትከል ነው። እንዳይጠፋ አድርገን፣ ምክንያቱም የጥላቻ ጥጋቸውን መፍታት የምንችለው እኛ ውስጥ ያለ ስር የሰደደ ማንነታቸውን መዝግበን ስንይዝ ነው። የምንመዘግበው በጽሁፍ አይደለም፣ የምንመዘግበው በልባችን። ነገ ሌላ ቀን ስለሆነ፣ ነገ አዲስ ህይወት ስለሆነ፣ ስለዚህ የአዲስ አበባ ወጣት፣ አዲስ አበባ ውስጥ ያለ ሰው ከዚህ በላይ ውርደት፣ ሞት የለም። ሞት አንድ ነው። ሰው ህይወት የሚከፍለው ለነፃነቱ ነው። አንድ የሰራዊት አባል ህይወት እከፍላለሁ የሚለው ወታደር ሆኖ ሲገባ እንደሚሞት ያውቀዋል። ግን ስራ ብሎ ነው የገባው። ስራ ብሎ የገባ ሰው ህይወት ለመክፈል ከወሰነ በገዛ ከተማ ላይ ሰርተህ ዳቦ መብላት አትችልም የሚልህን ከዳቦ በላይ ህይወት የለም። ምክንያቱም የሰው ልጅ ከምግብ በላይ ሊኖርለት የሚችል ምንም አይነት ህይወት የለም። ሰው ሳይበላ አይኖርም። ሰው የተፈጠረው ሊሰራ ሊበላ ነው፣ ዘርቶ ሊያጭድ ነው። ሰው የሚሰራውን የማያጭድበት ቦታ በገዛ አገሩ ላይ መጠለያህን አፍርሶ በረንዳ ላይ እየተኛ የሚሳለቅብህ አገዛዝ ስርዓት ህይወት ብትሰጥለት የጽድቅ መንገድ እንጂ ምንም ሊያጸጽት አይገባም። የሚሰጥ ህይወት ካለ አብዮት ፈጥረህ ህይወት መስጠት ነው። እምቢ ብለህ ከዚህ በኋላ ነፃነቴን በኃይል ነው የምጠብቀው ብለህ በጉልበትህ በድምፅህ ልታስከብር ይገባል። ይሄ ነው፣ ሌላ ምንም ነገር አለ። ይሄ የታሪክ ምዕራፍ አሁን በአዲስ አበባ ህዝብ በአዲስ አበባ ነዋሪ ላይ የመጣ ነው። እኛ ነገ ጠዋት ይሄንን ደክመናል፣ ተናግረናል፣ የህዝቡ ፋንታ ነው ብለን እናልፈዋለን። ምስክርነት ከመስጠት ውጭ ሌላ ምርጫ የለም። ያለንን ምርጫ ሁሉ እዛው አጠገብህ ጋር ተጠቅመን ዋጋ ከፍለንበት ቀስቅሰን ጥለን የወጣን ሰዎች ነው። ስለዚህ ከሂደቱ ጋር የምትኖር አንተ ነህ፣ በተለይ ወጣቶች። ስለዚህ ይህንን ሂደት ማስቀረት የማትችሉ ከሆነ ነገ ጠዋት የሚመጣው ውድቀት የእናንተ ነው፣ የእያንዳንዱ ሰው። ስለዚህ ይህንን መቆጣት እምቢ ማለት የግድ ያስፈልጋል። ከዚህ በላይ መታገስ አይገባም። ስለዚህ ቤቱም የፈረሰበት ለምን እንደሚፈርስበት ግልጽ ነው። ሰውን መንቀል ነው የተፈለገው። ያ የተነቀለው ሰው እስካሁን በረንዳ ላይ ነው። ነገ ጠዋት ደግሞ ያባርዳል። ሂድ ወደ መጣህበት ተብሎ በየአካባቢ ያለውን እድል ከቀናቸው እንደዛ ነው የሚያደርጉት። ካልሆነ ደግሞ እድል ካልቀናቸው ደግሞ የሚጨፈጭፉትን ጨፍጭፈው ነገ ጠዋት አገሪቷን መፍረስ ካለባትም አፍርሰው መሸሽ ነው የሚፈልጉት። እቃቸውን ይዘው ይሸሻሉ። እነሱ ዱባይ፣ ቱርክ ነው የሚገቡት። እዚህ የሚቀረው የድሃው ልጅ እነሱን ሲነዱት የነበረው የድሃው ልጅ ሲጠቀምበት የነበረው ነው። እነዛን ነው እሳት ላይ ጥለው የሚሄዱት። ስለዚህ እያንዳንዱ ህዝብ ሊገነዘብ ይገባል ማለት ነው። ሀገሩንም ማዳን ነው፣ ህይወቱን ማዳን ነው። ስለዚህ የአዲስ አበባ የህልውና አደጋ የምለው ደጋግሜ በዚህ ምክንያት የከተማው ነዋሪ በዚህ ደረጃ ሰርቶ መብላት አይችልም። ቤቱ ፈርሶበታል። ተንቀሳቅሶ ሰርቶ መብላት አይችልም። ሰርቶ መብላት የማይችል ሰው ደግሞ ወዴት ይሄዳል? ወይ ወደ ስደት ነው ወይ ወደ ወንጀል ነው። ሁለት ምርጫ ነው። ስደት የሚሄዱ ሰዎች ደግሞ የገጠማቸው ነገር ሞት ነው። ስለዚህ ከመሰደድም ሞት የሚገኝ ከሆነ እዛው አገር ውስጥም ቤት ኖሮ መጠለያ ኖሮ የማትኖር ዜጋ ሆነ ውጪ ዝናብና ውርጩ እላይ ላይ የሚወርድ ከሆነ ተንቀሳቅሰህም በገዛ ከተማ ላይ ሰርተህ የራስን ፈጠራ ተጠቅመህ መኖር የማትችል ከሆነ በዚህ የኑሮ ውድነት እየተሰቃየ የምትኖርበት ምንም አይነት ምክንያት የለም። ምንም። ስለዚህ ህዝቡ በአንድነት የመጨረሻውን እድል ሊጠቀም ይገባል። እሱም ህዝባዊ እምቢተኝነት ነው። በየአካባቢው ያለ ሌላ ምርጫ የለውም። ለህዝባዊ እምቢተኝነት ከወዲሁ ራሱን በስነ ልቦና ማዘጋጀት ነው። እየመጣ ያለው ሁኔታ ይሄንን ነው የሚያሳየው። ከዚህ ውጪ ሌላ ምንም አይነት የመውጫ መንገድ የለም። አማራ ክልል እያየን እኮ ነው። ሰው ለነፃነቱ እየተፋለመ ነው። ህይወት እየተከፈለ ነው። የህልውና አደጋ አለብኝ የሚል ማህበረሰብ ህይወት እየከፈለ ነው። አዲስ አበባ የህልውና አደጋ ካለበት የህልውና አደጋ ደግሞ በዚህ ደረጃ የሚለካ እኮ ነው። ምንድን ነው ዝምታው? ምንድን ነው? ይሄ እኮ ቅስቀሳ እኮ አይደለም። እኛ እኮ እውነታውን ነው የምናገረው እንጂ የፖለቲካ መጠቀሚያ ምናምን እንደዛ ፈጽሞ እንደዛ የምናስበው ጉዳይ እኔ ስለሚያንገበግበኝ ነው። እና ይሄ ሊታሰብበት ይገባል ብዬ አስባለሁ። እንግዲህ የጽናት ሚዲያ ቤተሰቦች በሌላ ፕሮግራም እስክንመጣ የዛሬው የጽናት ፕሮግራም በዋናነት እዚህ ላይ ላብቃ። ምናልባት ወንድማችንን መደገፍ ወይም ደግሞ ስልክ እንደውልለታለን ብላችሁ ሰብአዊነት ተሰምቷችሁ ይህን ፕሮግራም ሰምታችሁ እንግዲህ ያዘናችሁ ሰዎች ስልኩን በውስጥ መስመር ልንሰጣችሁ እንችላለን፣ ልትደግፉት ትችላላችሁ። በጣም የሚያሳዝን ነው። የሚኖርበትም መኖሪያ በጣም የሚያሳዝን ነው። እንዳያችሁት ነው። እንግዲህ በዚህ ሁኔታ ነው አዲስ አበባ ውስጥ ያለው አብዛኛው ነዋሪ ያለው። ለማንኛውም በተመሳሳይ እንደዚህ አይነት ፕሮግራም በሚቀጥለው ይዘን እንመጣለን። ስላዳመጣችሁን ከልብ እናመሰግናለን። ጽናትን like፣ share፣ subscribe ማድረጋችሁን ሀሳብ አስተያየትን መስጠታችሁን እንዳትረሱ። ይህንን ፕሮግራምም በተለይ የአዲስ አበባ ወጣቶች ያሉበት ሁኔታ ከግምት ውስጥ እንዲያስገቡ like፣ share በማድረግ ሌሎችም እንዲዳረስ በትህትና እንጠይቃለን። ስላዳመጣችሁ በድጋሚ አመሰግናለሁ። ሰላም።